የኢህአዴግን አርማ ልብ ብለህ እይልኝ። ካየኸው የኢህአዴግ አርማ ምን አይነት ነው? በአንድ በኩል የእህል ዘለላ አለው፣ በሌላ በኩል ጥርስ፣ ማለትም ይሄ የመኪና ክፍል ውስጥ የምናገኘው gear box ውስጥ የሚገኘው ጥርስ ወይንም ኩሽኔት bearing የሚባለው እሱ ጥርስ አለ። የእህል ዘለላው የግብርናውን ምጣኔያዊ ዘርፍ የሚወክል ነው። ጥርሱ ወይም gear ኡ ደግሞ የፈብራኪ ኢንዱስትሪውን ወይንም የከባድ ኢንዱስትሪውን ክፍል የሚወክል ነው። እስካሁን ምንም ችግር የለውም አርማው ላይ። ነገር ግን gear ኡ የፈብራኪውን ኢንዱስትሪ የሚወክለውን ጥርስ ካየን ጥርሱ ሰባራ ነው።
እንግዲህ ጥያቄሽ ትምህርቱ ተጎድቷል ወይ ነው?
አዎ።
እንዴ እነዚህ መምህራን 40 ናቸው አይደለም?
አዎ።
ከአንድ ዩኒቨርሲቲ ነው እንትን ያሉት። ምክንያቱም they were not fit። እኛ ተግባራዊ ስላልተደረገ ነው እንጂ እኔም ዩኒቨርሲቲ አስተማሪ ነበርኩ። በኮንትራት ነው የምንቀጠረው። ኮንትራታችን ይታደሳል ይባላል፣ አንዴ ይታደሳል። ያንን ስርዓት ተግባራዊ ማድረግ አለብን። ኮንትራት ሲታደስ ግን fit ነሽ አይደለሽም ነው ጥያቄው። ለማስተማር fit ነሽ አልተለሽም፣ 20 ዓመት ያስተማርሽ አስተማሪ ነሽ፣ 30 ዓመት ነሽ አይደለም ጥያቄው። ጥያቄው are you fit or not ነው። ሌሎች ሀገሮች እኮ ከብዙ አመት ካስተማርሽ በኋላ በብዙ መመዘኛዎች tenure የሚሰጥሽ፣ እኛ ሀገር የ tenure እንትን የለም። ስለዚህ fit ካልሆኑ ተባረሩ።
የሰናዳሪ በረከቱ ድንቁርናው ነው። እና ከዛ አረ በዓለም ላይ አሉ የሚባሉ ትላልቅ ዩኒቨርሲቲዎች ሃርቫርድን ጨምሮ የግል እኮ ናቸው። እና ሃርቫርድ የአሜሪካ አይደለም እንዴ? ይሄ ከባድ ነው። ምን ማለት እንደሆነ ሃርቫርድ የአሜሪካ አይደለም ሲል ለመምህራን ብቻ ሳይሆን ለመላው ዩኒቨርሲቲ ተማሪዎች እንዲሁም ለተቀረው የዩኒቨርሲቲው ማህበረሰብ እና ከዛም አልፎ ለሀገራችን ለኢትዮጵያ ጭምር የሚታገል የመምህራን ማህበር ነው እኔ ስወጣ ትቼ የወጣሁት። አሁን ስመለስ ከ20 ምናምን ዓመት በኋላ ስመለስ ያገኘሁት ዩኒቨርሲቲ የሸማቾች ማህበር ነው። ጸሐፊዋ ተቀበለችን፣ ቀጠሮ ሰጠችን። ከዛ ቀጠሮውን ቀን ጠብቀን ሄድን። ስንሄድ ያገኘነው ነገር ምንድነው? መለስ ቀሚስ ለብሶ ጸጉር አብቅሎ ያበቀለውን ጸጉር አጎፍሮ እና አበጥሮ ነው የጠበቀን። ልል የፈለኩት ገብተዋል። ሴትዮዋ የራሷ የምትለው ምንም ነገር የላትም። ሰናዳሪ መጀመሪያ ምንም ነገር የለውም። የተሞላበትን አይነት ቀለም ይዞ የሚገኝ ኑባሬ ማለት ነው ሰናዳሪ ማለት። ስለዚህ በቃ በሴት አንደበት ይነገራል እንጂ መለስ እያነጋገርን እንደሆነ ገብቶናል እኛ። እና ያለችንም እኔ በህይወት እያለሁ ነው ያለችው። እኔ በህይወት እያለሁ እናንተ ኮሌጅ አቋቁማችሁ አይደለም ሌላ ማናቸውንም ስራ ሰርታችሁ አትበሉም አለች። ይሄ መልስ ያው ወሽመጥ የሚበጥስም ቢሆን የሚያናድድም ቢሆን እኔ ግን መልሱ ከፈጠረብኝ የንዴት ስሜት ይልቅ ግርምቱ እና ድማሜው የፈጠረብኝ ግርምት ይበልጣል ወይም ይገዝፋል። ለምን ብትለኝ ያለችው አይደለም ኮሌጅ ሌላም ስራ ሰርታችሁ አትበሉም መብል ነው የሚታያት። ቃሉ የተጠቀመችበት እሱ መብል ነው። አትበሉም፣ ሰርታችሁ አትበሉም። ያው እንግዲህ ማለት ዶሮ ብታለም ጥሬዋን ነው። የሚታሰባት የሚታያትም መብል ነው። ስለዚህ ከዚህ ምንም አንጠብቅም። ከዛ ተበታተን።
እንግዲህ የጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ደብዳቤ ስናይ ደብዳቤው የተባረራችሁበት ደብዳቤ መግቢያው ላይ ምስጋናውን ካስቀመጠ በኋላ ከፍተኛ ብቃት አላችሁ ብሎ ከመሰከረ በኋላ በስተመጨረሻ እንግዲህ ምንም ማድረግ ስላልቻልን ከዛሬ ቀን ጀምሮ ተባራችኋል፣ አንፈልጋችሁም የሚል ይዘት ያለው ደብዳቤ ነውና ወይዘሮ ገነት ዘውዴ ደግሞ እንግዲህ ቀደም ሲል ለሸገር ከሰጠችው ቃለ መጠይቅ ላይ ቀንጨብ አድርገን እንዳስደመጥ ነው ብቃት የላቸውም፣ የማስተማር አቅም የላቸውም ስትል ነው የገለጸችው። እንደው ምናልባት የተወሰኑትን አሁን እነ ፕሮፌሰር አስራት ወልደየስ፣ ዶክተር ፈቃደ ሸዋቀና፣ ዶክተር አድማሱ ገበየሁን ብዙዎቹን ብናያቸው በዓለም አቀፍ ደረጃ ትልልቅ ስራ እየሰሩ ናቸውና እንደው ከዚህ አንጻር እርስ በርስ የሚጣረስ ነገር የለም?
የወያኔ ስርዓት በራሱ ቆሞ የሚሄድ ስነ ህይወታዊ የተፋልሶ ግህደት ነው እና ወያኔ በቅራኔዎች የተመላ እና እስካሁን ድረስ ቅድም እንደገለጽኩት በሰባራ ነገር ጀምሮ ሰባራ አርማ ይዞ ሰባራ ፖሊሲ ይዞ አገሪቱን ሲሰብር የኖረ ነው። አሁን መጨረሻ ላይ ደግሞ ራሱን ሰብሮ ተወሽቋል። ራሱን ሰብሮ ወጥቶ በጣም አሁን መጨረሻ የሚሰብረው ካጣ ራሱን ሰበረ ማለት ነው። ራሱ ወያኔ። እና ስለ ቡድን ነው የማወራው፣ ስለ ህዝብ አለመሆኑ ደግሜ ደጋግሜ አጽንኦ ልሰጠው ፈልጋለሁ። ይሄ ቡድን በጣም የተጠናወተው ነው እና አምበላቸው በእርግጥ በጻፈው ላይ ባሳዩት ከፍተኛ ሙያዊ ብቃት እና የላቀ አፈጻጸም የኢትዮጵያ ሽግግር መንግስት ከፍተኛ ምስጋናውን እያቀረበ ነው የሚለው ደብዳቤው። እና እሷ ያንን አንብባ ለመረዳት እንደሚከብዳት ነው አሁን ከሷ አገላለጽ የተረዳ ነው። ምክንያቱም በሷ በተላላኪነት ነው የምታስፈጽመው እንጂ ሀሳቡ የወያኔ ነው። ስለዚህ ቢፋለስ እሷ አሁን ያለችው ነገር እውነት ነው። ማጣፊያው ሲያጥር እንደዚህ ነው ምናምን ምናምን ይባላል። ከሰናዳሪ እኔ ከዚህ የተሻለ ነገር ምናምን ብዙም አልጠብቅም ባትልም ነው የሚገርመኝ በማለቷ መልስም ለመስጠት እና እንደዚህ ታሪካዊ እንትኑን አያይዤ ለማቅረብም የፈለግኩት ቢያንስ ግን የሞቱት የስራ ባልደረቦቼ ዛሬ እንደኔ በህይወት ሆነው ለመከላከል ራሳቸውን ለመግለጽ ስለማይችሉ እና አጽማቸው ስለሚወቅሰኝ ነው።
ስንታየሁ ስንት ሰው ያሉ የነበሩ ለመልካም ስራ እንጂ ለራት የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየሁ መሰሪ፣ አዎ ስንታየው መሰሪ።
ከአመታት ባንዱ የግል ኮሌጅ curriculum ይዘን ሄደን ከዛ በኋላ ያው ስለ መከልከላችን ጠቅሻለሁ። ከዛ በኋላ ከአመታት ባንዱ ጊዜ ቆይቶ አንድ ቀን በዜና ሰማን። የመጀመሪያው የግል ኮሌጅ እውቅና አገኘ ይላል ዜናው። እንደ ሰበር ዜና አይነት ሁሉ ነው ድምጸቱ። ABC ይባላል፣ አፍሪ ቢዝነስ ኮሌጅ ይባላል ብሎ ከዛ ስለ ኮሌጁ ብዙ ተነገረ። እኛ ያን ጊዜ ልክ ይህን ዜና እንደሰማን በማግስቱ ከያለንበት ከተበታተንበት ተጠራርተን curriculum ቀርጸናል። ሁሉንም ህጋዊ መንገድ ሄደናል። ስርዓቱ ብቻ ነው የከለከለን። ስለዚህ እንደዚህ አይነት precedence አሁን ስናገኝ በቀጥታ ቤት የካ ሚካኤል ቤተክርስቲያኑ አካባቢ ሰፊ ግቢ ተከራየን። ከዛ በወረቀት አድርገን ከመገናኛ እስከ ራሽያ ኤምባሲ ድረስ በየስልክ እንጨቱ ላይ ማስታወቂያ ለጠፍን። በሺህ የሚቆጠር ተማሪ መጥቶ ተመዘገበ። አድራሻቸውን እየወሰድን ነበር የተመዘገብነው። አማን አድራሻቸውን እየወሰድን ነበር የመዘገብነው። ልክ ይሄንን ባደረግን ምሽት ዜና እንደገና ቀረበ። የመጀመሪያው የግል ኮሌጅ እና እውቅና አግኝቻለሁ ያለው ኮሌጅ እውቅና የሌለው መሆኑ ተረጋገጠ አለ። ያን ኮሌጅ በማቋቋም በማፍረስ ምናምን ሂደት እንግዲህ እንደዚህ አይነት ዜና ተሰርቷል። መልእክቱ ለኛ ነበረ። ስለዚህ ይሄንን እንደ precedence ወስደን እኛ አቋቋም የወሰድነው ኮሌጅ መቋቋም አስመልክተን ነው እኛ ለዚህ ከተፈቀደ በግል መስራት ለኛ የሚከለከልበት ምክንያት የለም በሚል እንደሄድን እና ውስጣችን ደግሞ የበቁ የህግ ምሁራኖች አሉ። ለምሳሌ ጋሽ ንጋቱ አፈሩ ይቅለለውና እሱ የህግ faculty dean ነበረ። በደንብ በቂ የህግ አማካሪዎች አሉ። የበሳል የህግ ምሁራን አብረውን ስለነበሩ ከፈትን፣ ገብቷቸዋል። ያችን የህግ ክፍተት መድፈን ነበረባቸው። ስለዚህ ወዲያው ማታ ያንን ኮሌጅ ሰረዙት። ከዛ በኋላ እንግዲህ የመጨረሻው ተለያየን። ሁሉም በየፊናው ያው የወያኔ አፈና እየተከተለው ያንን የምረት ኑሮ ለ20 ምናምን ዓመታት ስንገፈግፍ ኖርን። የሞቱትም ጓደኞቻችን እንደገና ነፍሳቸውን በገነት ያኑርልን አረፉ። ሌሎቻችን ደግሞ በተለይ ልጅ እግሮቹ ጤናና እድሜ እግዚአብሔር ሰጥቶን ለዚህ በቃን።
እንግዲህ ያው ከዛ በኋላ እንግዲህ ምናልባት የተለያየ ስራ መከልከላችሁ፣ አንተም ሂደህ ደግሞ ያደረግከውን ነገርም ቀደም ሲልም በተለያዩ የሚዲያ አማራጮቻችንን ለተመልካቾቻችን አሳይተን ነበረ። ወደ ቀጣዩ ጥያቄ ከማምራቴ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ከአመት በፊት ማለት ነው ከዩኒቨርሲቲ መምህራን ጋር ከበርካታ መምህራን ጋር ያደረጉትን ውይይት ላይ በተመለከተ እንግዲህ እዛ ውስጥ የአንድ ያልተጠበቀም ውሳኔ ተሰምቶ ነበረ። እስኪ እሱን ውሳኔ ተከታትለን አብረን እንመለስ።
የአምሳዎቹ መምህራን በሚመለከት ይቅርታ ጠይቅልንና መልሳቸው፣ እነሱም ይጠይቃሉ፣ እኛ እንጠይቃቸዋለን። የበደል እኛ በበደል ይቅርታ መጠየቅ ያለብን እኛ ነን።
ሰው እንደዚህ ነው የሚለው።
የሚገርም ነው በጣም። እንግዲህ በዚህ ደረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከወሰኑ በኋላ እንግዲህ ወደ ዩኒቨርሲቲ የሚመለስ ተመልሷል። አይ በዚሁ ልቀጥል ያለም እንግዲህ በሙያው ቀጥሏል። ከዩኒቨርሲቲ ምሁራን መባረር ጋር በተገናኘ እንደው ምናልባት ይህ ጉዳይ በሀገራችን ብቻ ያለ ነው ወይስ ደግሞ በሌሎች ሀገሮችም መሰል ድርጊቶች ተከናውነው ቀውሶች ተፈጥረው ያውቃሉ? እስኪ ምናልባት ከዚህ ጋር በተገናኘ የምናነሳው ሀሳብ ካለ።
እንደዚህ ባይኩራሩበትም እና ባይገልጹትም ግን ተመሳሳይ ሁኔታ ሩሲያ ውስጥ ተከናውኗል። ሩሲያ ውስጥ ላይሴንኮ የሚባል ተምሯል እንዳይባል እውቀት በደንብ አልዘለቀውም፣ አልተማረም እንዳይባል የተወሰኑ ኮርሶች በ botany ወስዷል። እና በሩሲያ በተለይ በስታሊን ዘመን ነው። እና በስታሊን ዘመን ምንድን ነው የሆነው? ስታሊን ገበሬውን በአምራቾች የህብረት ስራ ማህበራት ያሰባስብና የጋራ እርሻ ስርዓት ተነድፎ በዛ ገበሬዎች ያርሳሉ። በአብዛኛው ደግሞ የሚያመርቱት ድንች ነው። ነገር ግን በተደጋጋሚ ውጤት አልባ ይሆናሉ። ይህም ሁኔታ ስታሊን ላሰበው የአምራቾች ህብረት ስራ ማህበራት አዲስ እቅዱ ሳንካ ይሆንበታል። ምንድነው ይሄ የሆነው? ድንቹ አብቦ ከስር ኮረቱን ማለት የድንቹ ምርት ራሱ ድንቹን ከማፍራቱ በፊት የበጋ ወራት ማለት ደረቅና ቀዝቃዛው ወቅት winter የሚሉት እየገባ ያስቸግረዋል። እና ይሄ በጣም ትልቅ የራስ ምታት ነበር በወቅቱ ለነበረው የሶቪየት ህብረት ነው የሚባለው ጊዜ መንግስት፣ የሶቪየት መንግስት አስቸጋሪ ሁኔታ ፈጥሮበት ነበር። እና ላይሴንኮ ይህን ነገር ይሰማል። ከዛ አንድ የደከመ ኬማ የምርምር ስራ እዚህ ግባ የማይባል ነው በ genetic science አንጻር ሲታይ ያገኛል። እንዳቅሙ ነውና ሰው ያነባል። ከዛ አንድ ምርት ፈጥኖ አንድ ሰብል ፈጥኖ ለማኩረት ወይንም ለማሸት ከሚፈለግበት ተፈጥሯዊ ጊዜ ባጠረ ጊዜ የሚደርስበትን ሁኔታ የሚተነትን ነው ያ ስራ። በ genetic science ሊቃን እጅግ የተተቸ ስራ ነው። አይረባም ተብሎ የተተወ ነው። እሱ ለመጀመሪያ ጊዜ ይመስል እንዳገኘ ይህን ነገር በየቀበሌው ምናምን ሲናገር ጉዳዩ እንትና ጆሮ ይገባል። ስታሊን እስቲ ይሄ ነገር ሲሉ የ genetic science ሊቃውንቱ ተቃወሙ። ሩሲያ በወቅቱ በዓለም መራሄ የሆነ የ genetic science ማዕከል ነበራት። ሳይንቲስቶቿም እንደሌላው field በፊዚክስ ብትል ያው በ mathematics እና በ nuclear physics በተለይ ሩሲያ ወደር የሌላት ናት። እና በዚህም ደግሞ ዓለምን ይመሩ ነበረ በ genetic science። እነሱ ተቃወሙ። ይሄ ነገር ተው አይሆንም ብለው የረጋ ሰራሽ ምክር ነው ብለው ተቃውሞ ነበር። እና ያ ኮሚኒስታዊ መንግስት ሆይ ሆይ ይወዳል። ላይሴንኮ ባለው መሰረት ድንቹ የተወሰነ ጊዜ በቅዝቃዜ ውስጥ መቀመጥ አለበት፣ በቀዝቃዛ ሁኔታ ውስጥ። ከዛ በኋላ ያችን የምትፈለገዋን ጊዜ ቀደም ብሎ እንዲያሰራ ሰብሉ እንዲያሸት ወይንም ደግሞ እንዲያኮርት ያደርጋል ተባለ። ሩሲያ ችግር የለውም ብሔራዊ ፍሪጅ ባለው ሩሲያ እዛ በረዶ ውስጥ ድንቹን አቆዩ። በሚቀጥለው ዓመት ገበሬዎች ሁሉ ያንን ነገር እንዲጠቀሙ ተደረገ። እውነትም የበጋ ወቅት ከመምጣቱ በፊት ድንቹ አፈራ፣ ጉድ ተባለ፣ ላይሴንኮ ጀግና ተባለ። በሙሉ እነዛ የ genetic science ማዕከል ልሂቃኑ ተሰብስበው ተረሸኑ። ሩሲያ እነዛን ምርጥ ልጆቿን አጣች በላይሴንኮ የተነሳ። ከዛ ላይሴንኮ የ genetic science ኡ ማዕከል የበላይ ኃላፊ፣ ፈላጭ ቆራጭ፣ አስተዳዳሪ፣ ተጠሪ፣ ሳይንስ የሚባል ነክ ነገር በሙሉ ከላይሴንኮ ውጪ ተባለ። በዛ ላይ ተሾመ እና በሚቀጥለው ዓመት ገበሬው ያንኑ ያዛኛውን ዓመት እንትን ዘራ ድንቹ ተጠቅሞ። ከዛ በኋላ ድንቹ ሲበቅል የተወሰነው ግማሹ መብቀል አልቻለም። ሌላው ደግሞ ዝም ብሎ ይበቅልና ቅጠል ማውጣት ይረሳል እና የተመለመለ ግንድ ነገር ነው። ሌላው ግንድም ያወጣና ቅጠልም አውጥቶ መዘርዘር ወይም ማበብ ይረሳል። ሌላው ደግሞ ዝም ብሎ ቅጠል ብቻና ወደ ታች ማኩረትም ይረሳል። በእንደዚህ አይነት በሀገር አቀፍ ደረጃ ነው በሁለተኛው ዓመት ላይ የተተከለው ድንች ሩሲያን ጉድ የሰራት እና ሩሲያ በረሃብ አለንጋ ተሸነቆጠች። መቼም ጎበዞች ናቸው፣ ቻይ ናቸው፣ ዋጥ አድርገው ችግራቸውን ተወጡት እንጂ ልክ ይህንን ነበር ያስጠነቀቁት የነዛ ልሂቃኑ የ genetic science። በአንድ ወሸከሬ የ botany ሰው እና ሰውየው በፊት ምንድን ነበር የሚሰራው? Gardener ነው ወይንም pruner ነው፣ አትክልት የሚከረክም ሰው ነበር። ሩሲያን እንዲህ ጉድ ሰርቶ ልጆቿን አስረሸነ እና የሩሲያን የ genetic science ወገቡን ሰብሮ ነው የጣለው። እና ይህን በማድረጋቸው ግን አይኩራሩበትም ሩሲያኖቹ እንደኛዎቹ። የኛዎቹ ያው በወቅቱ በጥይት ባይረሽኑንም ያው አብዛኛው ከፊሉ ሰው በእስራት በስቃይ ቅድም በገለጽኩ መንገድ ሁሉ እንዲሞት ሆኗል። እና ለጠየከኝ ጥያቄ ይሄ ሁኔታ በሩሲያ ነው የተከሰተው የመለስኩ ይመስለኛል።
እስቲ ስለ መጽሐፎቹ ደግሞ የተወሰነ እናንሳና 11 የሚደርሱ የታተሙ መጽሐፎች አሉ። እንዲሁም በአማርኛ ደግሞ ተጨማሪ 3 መጽሐፎች አሉ። እንግዲህ እነዚህ መጽሐፎች በአጠቃላይ እኔ እንዳነበብኳቸው የትምህርት ስርዓቱ የነበረበትን ችግር፣ የአገዛዙን የስልጣን ወይም ደግሞ ስልጣን የሚጠቀምበትን መንገድ ጭካኔውን የሚያሳዩ፣ የኢኮኖሚውን ድቀት፣ የሙስናን መስፋፋት በርከት ያሉ ነገሮችን የሚያሳዩ ናቸውና በመጽሐፎችህ ለመታገል በመጽሐፎችህ እነዚህ ሀሳቦችን ለማራመድ ያደረክበት ጥረት ምንድነው የሚመስለው?
በግሌ በመጻፍ መታገል ጀመርኩ። እናም ከበርካታ ስራዎቼ ውጪ በፊት ውጪ ነው አሳትመው ከውጪ ዩኒቨርሲቲዎች ጋር የጠበቀ ግንኙነት ነበረኝ እና በዛም የተነሳ በርካታ መጽሐፎች አካዳሚያዊ መጽሐፎች አሳትሜያለሁ። ስመጥር የሆኑ እና ከዚህ በፊትም ደጋግሜ ስለገለጽኳቸው አሁን አሰልቺ እንዳይሆን ነው። ለምሳሌ Dim the Doom Redeeming እንደ ፈረንጆቹ አቆጣጠር በ2012 የዓመቱ ምርጥ የምርምር ስራ ተብሎ በሃርቨርድ ዩኒቨርሲቲ የተመረጠ ነው እና በዛም ዓለም አቀፋዊ ክብርን እግዚአብሔር ፈቅዶ አቀዳጅቶናል። ሌሎች እጅግ በርካታ ስራዎች አሉ። ፍልስፍናዊ፣ አንትሮፖሎጂያዊ እና ምጣኔያዊ ስራዎችን በስፋት ሰርቻለሁ። ከዛ ግን ብዙ ሰው በአገር ቤት ጥያቄ ያቀርባሉ። ውጪ ነው የምታሳትመው ስራህን እና ለኢትዮጵያውያን በቀላሉ ሊያገኙት በሚችሉት መንገድ ሀገር ውስጥ ለምን አታሳትምም የሚል ነገር መጣ እና በወቅቱ ከነበሩ ምንም ችግር የለውም፣ ችግሩ የማሳተሚያ ነው። እሱን ደግሞ ስም መጥቀስ አያስፈልግም። የቅርብ የቅርብ ጓደኞቼ እና ወንድሜ እዚህ አሳተሙልኝ። ከዛ በኋላ እሱ መጽሐፍ Borrow Freedom በመባል የሚታወቀው ነው። ይህ መጽሐፍ ነው እና በዚህ መጽሐፍ ውስጥ በዋናነት ለማስተላለፍ የፈለኩትን መልእክት አንደኛው የባርነትን ምቾት የመረጠ ሰው የነጻነትን እንግልት ሊመርጥ አይቻለውም። ስለዚህ በነጻነት ውስጥ ያለው እንግልት ያስመርረዋል። በነጻነት ውስጥ ያለና ሊከፈል የተገባ ዋጋን ለመክፈል በጭራሽ አይችልም። ስለዚህ ነጻነት የጸጋዎች ሁሉ አናት ነው። የፋይዳዎች ሁሉ ጉልላት ነው። የሰው ልጅ መለኪያ የኑባሬው አሃዳዊ መስፈርት ከሚባሉት አንዱ ነጻነት ነው። ለዚህ ደግሞ የሚጠይቀውን ዋጋ ለመክፈል መዘጋጀት አለበት ሰው። አሊያ ከርስን እየሞላ በባርነት ውስጥ የምትገኝን ምቾት መኖር ይቻላል። በዛ ድሎት ውስጥ ማለፍ ይቻላል። ይህ እንስሳዊ ምቾት ነው። ሕሊና ያለው የሰው ልጅ ሊኖረው የሚገባው ምቾት ግን የመጀመሪያው በነጻነት ነው መገኘቱ፣ ለነጻነቱ መቆም አለበት። እናም ምርጫው ይህ ነው። ወይ በባርነት ውስጥ ያለ ምቾት መምረጥ አለብህ፣ አሊያ ግን ስለ ነጻነት ከቆምክ ምንጊዜም ከርስን፣ ሆድን፣ ስናዳሪነትን እጅግ ልትጸየፍ ይገባል ነው ይህ መጽሐፍ። አንድ ጊዜ ነጻነትህን አሳልፈህ ከሰጠህ መልሰህ ሌላ ጊዜ ልጠቀምበት ያልክ እንደሆነ አምባገነኑ የራስን ነጻነት መልሶ እየሸጠልህ ወይም እያበደረህ እንደ ውልና እንደ ስምምነታችሁ የመኖር ግዴታ፣ ህልውና ግዴታ ውስጥ ይሰነቀራል የሰው ልጅ። ስለዚህ በአጠቃላይ በዛን ጊዜ ሰማይን ያህል ግዝፈት ያለው ከርስ የዘንጋዳ ፍሬ የምታክል ምጣኔን እያሳደደ፣ እየኮረኮመ፣ እየቆረጨመ፣ እያወደመ፣ እየፈጀ፣ consume እያደረገ የሚኖርበት የ27 ዓመት ሀገራዊ ምረት ዝም ብለን እኛ ፊደል የቆጠርነው የሀገሪቱ ልጆች የምናየው ነገር መሆን የለበትም በሚል ግላዊ ውሳኔና አቋም ያ ሁሉ ስቃይና በደል እየደረሰብኝ ነው ቤቴ ልጅ ይህን መጽሐፍ የጻፍኩት። ይህ መጽሐፍ ምንድን ነው የሚለው ከዚህ መልእክቱ ውጪ ማለት ነው። በእኛ ሀገር ዘልማዳዊ አነጋገርና አባባል አንድ ስንሰማው የኖርነው ያደግንበት አባባል አለ። መጥፎ ጊዜንና ቅዝምዝምን ጎንበስ ብለው ያሳልፋሉ የሚል አለ። በዚህ መጽሐፍ ውስጥ የግልም እምነቴ ነው። በምንም ታምር ክፉ ጊዜ፣ መጥፎ ጊዜ እና ቅዝምዝምን ጎንበስ ብለህ ማሳለፍ አይደለም። ራሱ ክፉ ጊዜ ጎንበስ ብሎ አንተን ሊያሳልፍበት የሚችልበትን ሁኔታ ለመፍጠር መታገል አለብህ። ሁሌ ዞር ብለህ አይሆንም። ሁሌ ዞር ብለህ አይሆንም። ክፉ ጊዜ በራሱ ዞር ብሎ የሚሄድበትን ሁኔታ መፍጠር አለብህ። እስከ መቼ ነው ክፉአን ከክፉ ጊዜ በመጣ ቁጥር ዞር ብለው የሚኖሩት? ራሱ ክፉ ጊዜ ዞር የሚልበት ሁኔታ መፍጠር ነው። ክፉ ጊዜ ተነስቶ ከመንበሩ ሸሽቶ የሆነ ቦታ ላይ አርፎ የሚቀመጥበት፣ በሰላም የሚቀመጥበት ሁኔታ መፍጠር ነው። ይህንን ከመስበክ፣ ይህንን ከመነጸር፣ ይህንን ከማስተማር ባሻገር ይሄ መጽሐፍ በዋናነት እንደ እግዚአብሔር ፈቃድ ሆኖ በኢትዮጵያ ውስጥ መንግስት በፈቃዱ ስልጣን የሚለቅበትን ጊዜ በደንብ እየተነበየ ነው ያስቀመጠ ነው።
እንደ ትንቢት
ይህንን ባለፈውም ጊዜ ተነጋግረናል እስከነገጹ ይሄ ነው። እና
ሌሎችስ እነ ስናዳር ስንክሳር፣ አፍን ዘግቶ ፉጨት፣ ብዙዎቹ ደግሞ እንግዲህ እንደ ማዕከላዊ ጭብጣቸውን ትምህርት ላይ መነሻቸውን መሸታቸውን ዩኒቨርሲቲ ላይ ነው ያደረጉትና እንደው ምናልባት አሁን በስናዳር ስንክሳር የምናገኛት እውቀታዊት ሪፐብሊክ እንዲሁም ደግሞ የእውቀት አክፍሎተኛ የምናገኛት አታችን ላምፕ ዩኒቨርሲቲ ውስጥ እኒህ ነገሮች ውስጥ ያሉ አጠቃላይ እንቅስቃሴዎች የገለጽክበትን መንገድ እንደው የተወሰነ እንግዲህ መጽሐፉን መናገር ባይሆንም የተወሰነ ብናነሳቸው።
ሌሎቹ ከዛም በኋላ በትክክል እንደገለጽከው በጣም ጥሩ ጥያቄም ነው ጠየከኝ። እና ሌሎቹ ከዚህ ቀጥለው የጻፍኳቸው መጽሐፎች ይሄኛው በእንግሊዘኛ ነው፣ ሁላችንም ልናነበው በምንችለው ለምን በሀገር እኛ አልጻፍክም በሚል መልካም አስተያየቶች የፌስቡክ ወዳጆቼ በጣም ነው አመሰግናቸው። አብረን ስንታገል ነበር በማህበራዊ ሚዲያው ወያኔን እና ያንን ምክር ለገሱኝ። አሁንም ከጎኔ ናቸው የፌስቡክ ወዳጆቼ፣ መጽሐፎችን ያስተዋውቃሉ። በጣም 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 ላመሰግናቸው እወዳለሁ። እና በሰጡኝ አስተያየት መሰረት በአማርኛ መጻፍ ጀመርኩኝ እና የመጀመሪያው መጽሐፍም የስናዳር ስንክሳር ነው። ይህ መጽሐፍ ከዚህ በፊትም እንግዲህ ለበርካታ ረዘም ላለ ሰዓት ጊዜ ወስደን ላብራራ እንደሞከርኩት የተጠየቋቸውን ጥያቄዎች በመለስበት ወቅት ይህንን ጽንሰ ሀሳብ ተጠቅሜያለሁ። ስናዳር ምን እንደሆነ፣ ሀገርን ስናዳሪ ዜጎች እንዴት እንደሚቀብሯት፣ በቁሟ እንደሚቀብሯት የሚያሳይ ነው። እንደ ምሁራዊ ወሸከሬነት intellectual mediocrity የሚባለው ሀገርን በቁም የሚቀብር ነገር የለም። እናም ሳታቅ ዝም ብለህ አምባገነን ጋር ማጫፈር በቃ ይቅርታ ሊያስገኝልህ ይችላል፣ ሳታቅ ነውና። አውቀው ተምረው የሀገር ሀብት ውሎባቸው አገርና ሕዝብ ተስፋ የሚጥልባቸው ምሁራን ግን እያወቁ ከነጻነት እንግልት ይልቅ የባርነት ድሎትን መርጠው በባርነት ውስጥ ያለ ጸጥታ፣ በፍራቻ ውስጥ ያለን ዝምታ እንደ ሰላም ቆጥረው ለአምባገነኖች ሲያነፍሱና ሲያከነፍሱ የኖሩ ስናዳራዊ ኑባሬዎችን እንደምን አድርጎ መመለስ ይቻላል ወደ ህሊናቸው? አንድ ይሄ ነው። ስለዚህ በዋናነት ለትውልዱ ለመጪውም ትውልዶች ኢትዮጵያ በምን አይነት ምሁራዊ ስናዳሪዎች ስትጠቃ እንደኖረች እና ይህ ደግሞ በባርነት ውስጥ ያለን መደላድል መርጠው አንበሳው ድምፃዊ ቴዲ አፍሮ በአንድ ድንቅ ስራው እንደገለጸው ነፍሴ እጅ እንዳትሰጪ ለኪሴ ታጣይኛለሽ ከራሴ ብሎ በዛ በውብ ድምፁ እና ብቃቱ እንዳዜመልንና እንዳስተማረን
ነፍሴ እጅ እንዳትሰጪው ለኪሴ ታጣይኛለሽ ከራሴ፣ ሰላሜ እረፍት ያለብሽ በኝታ ታምነሽ አኑሪኝ ከጌታ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ አስገምቼው ራሴ አልሞላም ኪሴ። አንገት ከሚሰበር ባይበላስ ቢቀር፣ ያሉት ከሚጠፋ የወለዱት ይጥፋ፣ ይሉኝታ ከማጣ ዛሬ ገንዘብ ልጣ።
የፈለገውን ያህል አንድ የፖለቲካ ቡድን ግፍ ይፈጽም፣ በዜጎች ላይ ግፍ ይዋል፣ ይቅር ማለት መቻል እጅግ መልካም ነገር ነው። በህይወት የምጸየፈው ግን ተበድዬ ይቅርታ መጠየቅን እንጂ በዳዮቼን ይቅር ለማለት ሁሌም ዝግጁ ነኝ። በዳዮቼን ይቅር ለማለት የተዘጋጀው ሰው ነኝ። ነገር ግን የበደለን ሰው መልሰ ይቅርታ መጠየቅ ማለት ደግመ ደጋግመ በድለኝ፣ ደጋረክ፣ አበጀ፣ ይደልዎ ይደልዎ ቀጥል እንደማለት ነው። ይሄንን ነው የምጸየፈው እንጂ የፈለገውን ያህል ይበድሉ። ሶክራቲስ በአንድ ወቅት እንዳለው ሰዎች በተፈጥሯቸው ክፉዎች አይደሉም። ሰዎችን ክፉ የሚያደርጋቸው አለመማራቸው ነው ይላል። ስለዚህ እነኚህ ሰዎች የትምህርት የልምድ ማነስ አለባቸው። ቢማሩ የምር ቢማሩ ማለት ነው። ከአንደኛም ክፍል ይሁን ከአራተኛ ካቋረጡበት ከስድስተኛም ክፍል ሚኒስትሪ እንደሰበሩ እናውቃለን። ሚኒስትሪ ሰብረው አስወገዱት። 12ኛ ክፍል አመጡት ወደዚህ ጠጋ አድርገው ለብ ለብ ሞቅ ሞቅ ለማድረግ ማለት ነው። ይድረስ ይድረስ 10ኛ ክፍል ላይ ምናምን እንደዚህ እንደዚህ ያደረጉትን ነገር ምንድነው ብቻ ካቋረጡባት የምር የእውነቷን ትምህርት ካቋረጡበት ጀምሮ ቢማሩ መልካም ነው ለሁሉም ሰው። ይሄንን ነው የሚሰብከው፣ ይሄንን ነው የሚያስተምረው፣ በዚህ ላይ ነው የሚነጽረው የስናዳር ስንክሳር የቆጣ ፍሎተኛ። ይሄ እንደገና የስናዳር ስንክሳር ላይ ያልተካተቱ ሀሳቦችን ይበልጥ እንደምን ተግባራዊ በሆነ ሁኔታ እንዴት የኢትዮጵያን የትምህርት ስርዓት አጠቃላይ ትውልድን ሊገድል በሚችል ሁኔታ በወቅቱ የነበረው ገዢ ቡድን አንኮታክቶ እንደጣለው የሚያሳይ ነው። ይሄኛው ይሄ የሰናዳሪዎችን ሚና ነው። የሰናዳር ስንክሳር እና በተለይ ምሁራዊ ወሸከሬነትን አስመልክቶ ነው የስናዳር ስንክሳር። ይሄኛው ግን በቀጥታ ትምህርት አሰጣጡ ላይ እንደምን የእውቀት አክፍሎተኛነት በኢትዮጵያ ላይ እንዲሰፍን፣ ስር እንዲሰድ፣ እንዲደነድን እንዳደረጉ የሚገልጽ እና ትውልዱም ከዚህ ተምሮ ይህንን ነገር ለማሻሻል ዜጎች ሁሉ የሚመጣው ትውልድ በሙሉ ከዚህ በመማር ወደ ተሻለ እርከን የእውቀት እርከን እንዲሸጋገር ማስታወሻ የሚሰጥ መጽሐፍ ነው። እና በጣም በትኩረት ሙያዬም ስለሆነ መምህርም ስለሆንኩኝ እና በዚህ ዙሪያ በማውቀው ጉዳይ ላይ ሌሎችም አበይት የሆኑ ደግሞ ነጥቦችን ፍልስፍናዊ፣ አንትሮፖሎጂያዊ፣ ምጣኔያዊ ወዘተ ነጥቦችን በምርምር የተገኙ ነጥቦችን በሙሉ ያካተተ መጽሐፍ ነው። እና የእውቀት አክፍሎተኛ በትምህርቱም ስርዓት ይሁን በአጠቃላይ በፖለቲካው መንበር ላይ በመሪነት፣ በገዢነት ወዘተ ሲመጣ ሊከተል የሚችለውን ሀገራዊ ኪሳራ በጣም ቁልጭ አድርጎ እንዲያሳይልኝ ብዬ የጻፍኩት ነው። እሱ ነው እንግዲህ ከለውጥ ወዲህ የጻፍኩት የመጀመሪያው መጽሐፍ ነው።
እንግዲህ ተመልካቾችም እንዲያነቡት እንጋብዛለን። በአጠቃላይ እንግዲህ ከዚህም ወጣ ስንል ሌሎች ባህላዊ ጉዳዮችንም በርካታ ነገሮችን በየመጽሐፉ ተዳስሰዋል። ምናልባት እንግዲህ ከተጻፉ እንግዲህ በአሁኑ ሰዓት በተለይ ደግሞ አንባቢዎች ብዙዎቹ እያዩቸው ነው። ሌሎች ከትምህርት ጋር በተገናኘ ስራ የሚሰሩ አካላትም እንደዚሁ የማየት እድሉ ቢኖር የበለጠ መፍትሄ ይሰጣሉ ብለን እናስባለን። ጥያቄያችንን ስናጠቃልል ካለንበት ነባራዊ ሁኔታ አንጻር ከመማር ማስተማሩ ሊሆን ይችላል፣ ከሌሎች ጉዳዮች አንጻር ፕሮፌሰር ምንዳራለው ዘውዴ የምትለን ነገር ካለ የመጨረሻ እድል እንስጥ።
ብዙ ነገር ብያለሁኝ እና ከዛም የተረፈውን ደግሞ መጽሐፎች ውስጥ ለትውልድ እንዲተላለፍ አድርጌ ጽፌያለሁ። ጨምረህ ተናገር ካልከኝ የምናገረው ይሄ እዚህ ኢቲቪ ላይ ያለው አርማቸው ላይ ኢትዮጵያ የሚለውን የሚወክለው ቃል በትንሿ ፊደል መጻፉ እሱ በጣም ያሳዝነኛል እና እሱን አስተካክሎ ስም ላውም የሀገርን ያህል ስም በካፒታል አድርጉና ጻፉ። ለምን ይሄ የሰዋሰው ህግና የ mechanics ህግ ነው። ሶስተኛ ክፍል እንግሊዘኛ የተማረ ሰው፣ ladder English የተማረ ሰው ይሄንን ማስተካከል አለበት። ባካችሁ ይሄንን አስተካክሉ። አሁን ይሄን ለማስተካከል ደግሞ እንደዚህ ሀሳቦችን የሚሰነዘሩ ሀሳቦችን የስራ ኃላፊዎች የሚቀበሉበት ጊዜ ይመስለኛል። እና ይሄ በወያኔ መጨረሻዎቹ ጊዜ ለኢትዮጵያ ለሀገራችን ያለውን የወረደ ግምት ለመግለጽ የተጠቀመበት ነው። እና ይሄንን እንድታነሱ እንደው ጨምር ካልከኝ ይሄንን ነው። አንሱና በካፒታል አድርጓት፣ ይህን ካፒታል አድርጉ። ለምን ሶስተኛ ክፍል ህጻናት ይስቃሉ። ምክንያቱም mechanics ሲማሩ እና grammar ሲማሩ ሰዋሰው የመጀመሪያው የሀገር ስም የሰው ስም በእንግሊዝኛ ከተጻፈ በካፒታል ነው። እና ልጆቹ በጣም ኢቲቪን ሲያዩ እንትን ይላሉ። እና ይሄንን አስተካክሉ። ቀላል ነገር ሊመስል ይችላል፣ ግን ትልቅ ነገር ነው። እሱን ይሄንን ነው የምለው።
እናመሰግናለን። እንግዲህ ያለህን ጊዜ መስዋዕት አድርገህ ከወቅታዊ ዝግጅት ተመልካቾቻችን ጋር ቆይታ ስላደረግህ ከልብ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን የዛሬው የወቅታዊ ዝግጅታችን ይህን ይመስል ነበረ። የዩኑስ መሐመድ ነበርኩኝ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ ይሆንላችሁ።
ስንታየሁ ስንት ሰው ያሉ የነበሩ ለመልካም